በልብ ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ።
ጦርነት ውስጥ ገብተህ ጦርነት ውስጥ መግደል ብቻ ሳይሆን በጦርነት መሞት ማለት ትልቅ ጀግንነት ነው። እውነት ለማውራት ማለት ነው፣ ትልቅ ማለት ነው። ነገር ግን ንጹሐንን ምንም የማያውቁ፣ ንፍሮ በደንብ የሚበሉ ያላገኙ፣ ጫማቸው በአንድ ጎን ተቀዶ በአንድ ጎን ሾክ የሚወጋቸው፣ ብርድ የሚቀጠቅጣቸው፣ ፀሐይ የሚመታቸው ምስኪን ህፃናትን ንጹሐንን መግደል ግን በሰዎች ዘንድም በፈጣሪ ዘንድም ውርደት ነው። ለሞቱት ለሞቱት አይደለም፣ ለሞቱት ቤታቸውን እያስተካከልክ ለራስህ እሳት ነው የምታስተካክለው። አረ ወለጋ፣ አረ መንግስት ወለጋ፣ በስመ አብ ወወልድ ወመንፈስ ቅዱስ። አንተ ፈጣሪ ሆይ አንተ ድረስልን። አረ ጌታ ሆይ በቃ በለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ብያለሁ። በያላችሁበት የአላህ ሰላም እዝነት በረከት ሁሉም በእናንተ ላይ ይሁን። አገራችንን ሰላም አላህ ያድርግልን። በያለንበት አላህ ይጠብቀን። በእስር ቤት የሚሰቃዩት ወንድሞቻችን አላህ ፈረጃውን ቅርብ ያድርግልን፣ አላህ ያስገባቸው ማለት ነው። እኛንም አላህ ያበርታን እላለሁ። አህለን ወሰህለን ብያለሁ። ሁላችሁም እንኳን ደህና መጣችሁ። ለቻናል አዲስ የሆናችሁ ካላችሁ like፣ share፣ subscribe ያደረጋችሁ ቤተሰብ እንድትሆኑኝ እጠይቃለሁ ማለት ነው። እንዲሁም ደግሞ ነባር እህት ወንድሞቼ አብሽርልኝ በርታ ለምትሉኝ እህት ወንድሞቼ ጀዛኩሙላሁ ኸይረን። ሁላችሁም በ like በ share ለምታበረታቱኝ እህቶቼ አመሰግናለሁ ማለት ነው። ምስጋኔ ትልቅ ነው። አሁንም ወደፊትም like share ያደረጋችሁ ከጎኔ እንድትሆኑልኝ እጠይቃችኋለሁ ማለት ነው። Like share ያደረጋችሁ ሁላችሁም መልካምነታቸውን አሳዩኝ ማለት ነው። መልካምነት ለራስ ነው በሚለው እላለሁኝ። ዛሬ ጥሪ ያለ ቪዲዮ ይዤላችሁ መጥቻለሁ። ወደ እሱ እንሄዳለን። ሰላም አለይኩም ወራህመቱላህ።
አካሄድ ولا تمش في الأرض مرحا፣ በመንገድ ላይ በምትሄድበት ጊዜ ቀብረር ቀብረር አትበል፣ ወይም ነጠር ነጠር አትበል። አንዳንዱ እንዲህም ይትላል። በቃ ትንሽ ዱንያ ሳያስበው ይሰጠዋል፣ የሆነች መኪና ይሰጠዋል፣ በአፍንጫው ማውራት ይጀምራል። ምንድነው እዚህ አካባቢ ደግሞ ድሃ በዛ ምናምን ይላል፣ አስሉን ይረሳል። በቃ የሆኑ የሀብታሞች ሰፈር ብቻ መሄድ ይፈልጋል። ራህመት ያለው የድሃ ሰፈር ነው። የጠፋ ዝናብ የሚመጣው የድሃ ሰፈር ነው። በድሃ ዱዓ ነው ማንም ያለው። ዓለም ያለችው በድሃዎች ዱዓ ነው፣ በሚስኪኖች ዱዓ ነው። كما قال الرسول عليه الصلاة والسلام أنتم تنصرون بالضعفاء والمساكين አሉ። እናንተ የምትረዱትና የምትታገዙት በሚስኪኖችና በደካሞች ነው ያሉት። የሰው ልጅ በፕሮቶኮል አይጠቃም። ፕሮቶኮሉ ትልቅ ስለሆነ ትልቅ አያደርገውም። ትንሽ አለባበስም ስለለበሰ ትንሽ አያደርገውም። የሰው ልጅ ትልቅ የሚያደርገው ስነ ምግባር ብቻ ነው። ስነ ምግባር ብቻ። የፈለገ ካፒታል ያምጣ፣ ለዓለም ሕዝቦች ሁሉ ገንዘብ ቢሰጥ የሰው ልጅ ቀልብ ውስጥ መግባት አይችልም። ሰጦ ሞተ ይላል አይደል እንዴ? ተቀብሎም እኮ ይላል። ሰጦ ሞተ። 10,000 ስንጠብቅ ሁለት 2,000 ይሰጣል። ሰጦ ሞተ ይላል እኮ ሰጦ። የሰው ቀልብ መግባት አትችልም። በስነ ምግባር ግን የሰው ቀልብ ውስጥ መግባት ትችላለህ። መጠየቅም አላህን ያለብን የስነ ምግባር ትልቁ ጉዳያችን አደራችሁ። አላህን የምንጠይቀው ስነ ምግባር፣ ስነ ምግባር፣ ስነ ምግባር በጣም ያጣናቸው ነገሮች። ስነ ምግባር ካለ ወላሂ ሁሉም ቀላል ነው። ሁሉም ለይሁዳ፣ ለነሳራ፣ ለሕፃን፣ ለእንስሳ ግመል መጣ እኮ ያለቀሰችባቸው እኮ ነብይ ናቸው። ግመል መጣ ምኖች እስከሚሏት ግን ሚስጥሩን ሰሃቦች ሳይሰሙ ግን እሷ ነግራቸዋለች። ግመሏ ምን ነበር ከሷ የዚህ የኔ ግመል ባለቤት የሆነ ሰውዬ ከአቅሜ በላይ ያሸክመኛል ነው ያለቻቸው። የአላህ መልእክተኛ ግን ሰብስበው ማን የዚች ግመል ባለቤት ጭነቱን ቀንስላት ነው ያሉት። ጭነቱን ቀንስላት፣ ለግመል የሚሳሱ ናቸው። ይሄ ለግመል የሚሳሳ ለውሻ የሚሳሳ የሆነ እስልምናችን እያለ ዛሬ እንኳን እዚህ መስጊድ ውስጥ እንኳን ስንገባ ሁለት አይነት ፊቶች ታያለ። ወደ ቂብላ ዞረን ሐጅ አብረን አድርገን ረመዳን አብረን ጾመን ወንድሞቻችን ስናይ ፊታችን ጭምድምድ የሚል ካለ በጣም ሕክምና የሚያስፈልግ ሰው አንተ ነው። ምክንያቱም ፈገግ ማለት ወጪ የለውም እኮ። ሰው ብዙ ጊዜ የሚጠላው ምንድን ነው? ወጪ አይደል? ወጪ ነው። ማን ነው እስቲ ከመካከላችን ህፃናቶች መስጊድ ሲገቡ ግንባራቸውን የሳም ነው? ማንንና ማን ስመው? ልጆችስ ማን ናችሁ? እስቲ ስገቡ ኡሚ አሰላሙ አለይኩም ብላችሁ ግንባር ምስሙት። ይሄ ካልታየ ከውጭ ጋር በምን ተለየን ታዲያ? ይሄ ነው እኮ መለወጥ ያለበት ቤታችን። ስነ ምግባር ከሌለ አባትም እናትንም እንደ ዘበኛ ትቆጥራለህ። በእኔ እጅ ነው ያሉት ምን ያመጣሉ ትላለህ። አንተም 100 ብር ለመጠየቅ ገና ይንቀጠቀጣሉ። Account አልከፈትክላቸው የሚያውቁት ነገር የለም። የአማራቸውን ለማግኘት የሆነ ጊዜ ነው የሚያገኙት። አላህ ይጠብቀን። በአመት አንድ ሄደ ነው አገር ቤት ምዘይራቸው። ትላንት ያገባህት ሚስትን ግን እንደ እንቁላል ትንከበከባታለህ። ለምን? የለማ ስነ ምግባር። እሷ አንድ አመት ሙሉ ቆጮ ትበላለች ከጓሮ። አንተ ሩዝ ባኒድ አይቀር፣ ጥብሱ አይቀር፣ ምን አይቀር፣ አያንቅም እንዴ? አንድ ሙሚን ይሄን ያደርጋል እንዴ? አምጣት እንጂ ከሀገር ቤት ነይ እናቴ በላት፣ አብሽሪ በላት፣ እቅፍ አርጋት። ቀዳደጣ የለበሰችውን አሮጌ ልብስ ነይ እናቴ መርካቶ እንውጣ፣ በአላህ ቀልብሽን ደስ ያለሽን። ኡሚ ደስ አለሽ? አዎ ደስ አለኝ ልጄ። እስቲ ግንባሬን ይዘሽ ዱዓ አርጊልኝ። ዱንያን ተቆጣጠራት፣ ሁሉ ባንተ እጅ ይሁን፣ ቀብርን ያሳምርልን። ከአንተ የበለጠ ትልቅ ሰው የለም። ከዚህ የበለጠ ንግድ አለ? ይሄ እኮ ነው ትልቁ ንግድ። ማታውን ስገባ ደውልላት። የዛሬው ትምህርት ቀልብ ከገባ አሰላሙ አሌይኩም ኡሚ በላት፣ አሰላሙ አሌይኩም ባባዬ በለው። ምን ነክቶ ደወልክ ይላል ደግሞ ደውለን ስለማናቅ አይ ዛሬ ሐዲስ ሰምቻለሁ በለው። ስንቶቻችን እንዘይራችኋለን በቀን? በቃ ሁሌ ሀያታችን ሙሉ እኔ ከሆነ የሚገርመኝ ሀያታችን ሙሉ በቃ ሀቢብቲ ሀያቲ ብቻ ሆነ። ሀቢብቲ እንዴት ነሽ? ሀያቲ እንዴት ነህ? በቃ ከሚስት ጋር ብቻ ነው እንዴ ዱንያ ሀያት? ከሚስት በፊት እናትን አይደል እንዴ የምታውቃት? የለማ ስነ ምግባር ብቻ ነው። ስነ ምግባር ብቻ። የፈለገ ካፒታል ያምጣ፣ ለዓለም ሕዝቦች ሁሉ ገንዘብ ቢሰጥ የሰው ልጅ ቀልብ ውስጥ መግባት አይችልም። ሰጦ ሞተ ይላል አይደል እንዴ? ተቀብሎም እኮ ይላል። ሰጦ ሞተ። 10,000 ስንጠብቅ 2 2,000 ይሰጣል። ሰጦ ሞተ ይላል እኮ ሰጦ። የሰው ቀልብ መግባት አትችልም። በስነ ምግባር ግን የሰው ቀልብ ውስጥ መግባት ትችላለህ። መጠየቅም አላህን ያለብን የስነ ምግባር ትልቁ ጉዳያችን አደራችሁ። አላህን የምንጠይቀው ስነ ምግባር፣ ስነ ምግባር፣ ስነ ምግባር በጣም ያጣናቸው ነገሮች። ስነ ምግባር ካለ ወላሂ ሁሉም ቀላል ነው። ሁሉም ስነ ምግባር ከሌለ አባትም እናትንም እንደ ዘበኛ ትቆጥራለህ። በእኔ እጅ ነው ያሉት ምን ያመጣሉ ትላለህ። አንተም 100 ብር ለመጠየቅ ገና ይንቀጠቀጣሉ። Account አልከፈትክላቸው የሚያውቁት ነገር የለም። የአማራቸውን ለማግኘት የሆነ ጊዜ ነው የሚያገኙት። አላህ ይጠብቀን። በአመት አንድ ሄደ ነው አገር ቤት ምዘይራቸው። ትላንት ያገባህት ሚስትን ግን እንደ እንቁላል ትንከበከባታለህ። ለምን? የለማ ስነ ምግባር። እሷ አንድ አመት ሙሉ ቆጮ ትበላለች ከጓሮ። አንተ ሩዝ ባኒድ አይቀር፣ ጥብሱ አይቀር፣ ምን አይቀር፣ አያንቅም እንዴ? አንድ ሙሚን ይሄን ያደርጋል እንዴ? አምጣት እንጂ ከሀገር ቤት ነይ እናቴ በላት፣ አብሽሪ በላት፣ እቅፍ አርጋት። ቀዳደጣ የለበሰችውን አሮጌ ልብስ ነይ እናቴ መርካቶ እንውጣ፣ በአላህ ቀልብሽን ደስ ያለሽን። ኡሚ ደስ አለሽ? አዎ ደስ አለኝ ልጄ። እስቲ ግንባሬን ይዘሽ ዱዓ አርጊልኝ። ዱንያን ተቆጣጠራት፣ ሁሉ ባንተ እጅ ይሁን፣ ቀብርን ያሳምርልን። ከአንተ የበለጠ ትልቅ ሰው የለም። ከዚህ የበለጠ ንግድ አለ? ይሄ እኮ ነው ትልቁ ንግድ። ማታውን ስገባ ደውልላት። የዛሬው ትምህርት ቀልብ ከገባ አሰላሙ አሌይኩም ኡሚ በላት፣ አሰላሙ አሌይኩም ባባዬ በለው። ምን ነክቶ ደወልክ ይላል ደግሞ ደውለን ስለማናቅ አይ ዛሬ ሐዲስ ሰምቻለሁ በለው። ስንቶቻችን እንዘይራችኋለን በቀን? በቃ ሁሌ ሀያታችን ሙሉ እኔ ከሆነ የሚገርመኝ ሀያታችን ሙሉ በቃ ሀቢብቲ ሀያቲ ብቻ ሆነ። ሀቢብቲ እንዴት ነሽ? ሀያቲ እንዴት ነህ? በቃ ከሚስት ጋር ብቻ ነው እንዴ ዱንያ ሀያት?
ከሚስት በፊት እናትን አይደል እንዲህ የምታውቃት? የለም ስነ ምግባር። ከሚስት በፊት አይደል እንዲህ አባት የምናውቀው? ያ ፖሊስ እያሯሯጠው ደንቦች እያሯሯጡት የትምህርት ቤት መጥቶ የከፈለልህ መቼ ነው የምትዘይረው? አብሽር አባቴ ዱንያ
በልብ ተስፋ እስካለ ብስራት ያዘለ ቀን አለ።